ጤና ይስጥልኝ። ይህ የዋዜማ ለቸኮለ ዜና ነው። ከዜናዎቹ ጋር ኢዮብ ተስፋዬ ነኝ። አብራችሁን ቆዩ። የኢትዮጵያና ሶማሊያ ወታደራዊ ሹሞች የኢትዮጵያ ወታደሮች በሶማሊያ የአፍሪካ ህብረት ተተኪ ተልዕኮ የሚሰማሩበትን የስምምነት ሰነድ ለማዘጋጀት ሰሞኑን ሞቃዲሾ ውስጥ ባካሄዱት ስብሰባ ተስማምተዋል። ሁለቱ ወገኖች ኢትዮጵያ ከሶማሊያ ጋር ለምታደርገው ማናቸውም ግንኙነት የግንኙነት መስመሯን በሞቃዲሾ የፌዴራል መንግስት በኩል እንድታደርግ ከስምምነት ላይ እንደደረሱና አንዳቸው የሌላኛውን ሉዓላዊነትና የግዛት አንድነት ለማክበር መስማማታቸው ተገልጧል። የኢትዮጵያ ወታደሮች የሚሰማሩት በማዕከላዊና ደቡባዊ ሶማሊያ እንዲሆን ከስምምነት የተደረሰ ሲሆን በሶማሊያ ምን ያህል የኢትዮጵያ ወታደሮች ሊሰማሩ እንደሚችሉ ግን እስካሁን በይፋ አልተገለጠም። ሁሉም ወገኖች እዚህ ስምምነት ላይ የደረሱት የኢትዮጵያ ጦር ሰራዊት ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ እና የደህንነት ሹሙ ሬድዋን ሁሴን የመሩት ልዑክ ወደ ሞቃዲሾ አቅንቶ ከሶማሊያ አቻዎቹ ጋር ከመከረ በኋላ ነው። የአማራ ክልል ዳኞች ማህበር የክልሉ ጸጥታ ኃይሎች አስረዋቸው የነበሩትን ሁሉንም ዳኞች እንደለቀቁ መናገሩን ኢትዮጵያን ኢንሳይደር ዘግቧል። ባለፉት ጥቂት ወራት ታስረው ከነበሩ ዳኞች መካከል እስካለፈው ሳምንት አርብ ድረስ ከእስር የተለቀቁ ዳኞች ብዛት 36 መድረሱን ማህበሩ መግለጡን ዘገባው ጠቅሷል። የክልሉ ምክር ቤት በቅርቡ ባካሄደው ጉባኤ ዳኞች በወንጀል ድርጊት እጅ ከፍንጅ ካልተያዙ በስተቀር ያለመከሰስ መብታቸው እንዲከበር የሚያዝ አዋጅ መጽደቁ ይታወሳል። የክልሉ የዳኞች ማህበር የምክር ቤቱን ውሳኔ ተከትሎ ከሳምንት በፊት ባወጣው ለመገናኛ ብዙሃን በሰጠው ቃል አምስት ዳኞች ገና ከእስር እንዳልተለቀቁ ገልጦ ነበር። የክልሉ ጸጥታ አካላት በተለያዩ እርከኖች ላይ የሚገኙ ዳኞችን የሚያስሩት ዳኞች በሚይዟቸው መዝገቦች ላይ ከሚሰጧቸው ውሳኔዎች ጋር በተያያዘ እንደሆነ ማህበሩ በተደጋጋሚ ሲገልጽ ቆይቷል። ከኢትዮጵያው ዳሰነች ወረዳ የተነሱ ታጣቂዎች ቅዳሜ ዕለት በኬንያዋ ቱርካና አውራጃ ውስጥ ፈጸሙት በተባለ ጥቃት 20 ያህል ኬንያውያን አሳ አስጋሪዎች መገደላቸውን የኬንያ የዜና ምንጮች ዘግበዋል። ሌሎች 20 ሰዎች የደረሱበት እንዳልታወቀም ዘገባዎቹ ጠቅሰዋል። ኢትዮጵያውያን ታጣቂዎች ጥቃቱን የፈጸሙት ሶስት ኢትዮጵያውያን አሳ አስጋሪዎች ቀደም ሲል በኬንያ ቱርካና ታጣቂዎች ከተገደሉ በኋላ እንደሆነ ተነግሯል። ጥቃቱን ተከትሎ የኢትዮጵያና ኬንያ መንግስት ባለስልጣናት ትላንት ተገናኝተው ውጥረቱን ማብረድ በሚቻልበት ሁኔታ ዙሪያ ተወያይተዋል። የኬንያ ጸጥታ ኃይሎች በሰሜኑ የአገሪቱ ክፍሎች የኢትዮጵያውን የኦሮሞ ነጻነት ሰራዊት የአደንዛዥ ዕፅ ማዘዋወርና ህገወጥ የጦር መሳሪያ ማስገቢያ መስመሮች እየበጣጠሱ መሆኑን የኬንያ የዜና ምንጮች ዘግበዋል። የቡድኑ ታጣቂዎች በመርሳቢት፣ ኢሲዮሎ፣ ጣና ሪቨር እና ላሙ በተባሉ አውራጃዎች ጊዜያዊ ጣቢያዎችን አቋቁሞ እንደነበር ዘገባዎቹ ጠቅሰዋል። የኬንያ ፖሊስ ሰሞኑን በቡድኑ ላይ በወሰደው የማጽዳት ዘመቻ 3.5 ሚሊዮን ብር፣ 200 ሺህ ሐሰተኛ የአሜሪካን ዶላር፣ 20 ኩንታል አደንዛዥ ዕፅ፣ ኮኬንና ሄሮይን እንደሆኑ የተገመቱ እንዲሁም ቡድኑ ከአካባቢው ከመሸሹ በፊት ያቃጠላቸው ንጥረ ነገሮች፣ የጦር መሳሪያዎች፣ ሐሰተኛ የኬንያ መታወቂያዎችና ተሽከርካሪዎች መያዙን ዘገባዎቹ ጠቅሰዋል። ቡድኑ የመረጃ ማሰራጫ ጣቢያ፣ እስር ቤትና የሕክምና ማዕከልም ነበረው ተብሏል። ቡድኑ በሰሜናዊ ኬንያ እንቅስቃሴ ከጀመረ ወዲህ ከኢትዮጵያ ወደ ኬንያ የሚገባ አደንዛዥ ዕፅና ናይሮቢ ውስጥ በኪሎግራም በ37 ሺህ ብር ገደማ እንደሚሸጥም ዘገባዎቹ ያመለክታሉ። የሶማሌላንድ መንግስት ህጋዊ ሰነድ የላቸውም ያላቸውን ኢትዮጵያውያን ስደተኞች ከግዛቲቱ ማስወጣት መጀመሩን የሶማሊያ ዜና ምንጮች ዘግበዋል። የግዛቲቷ የጸጥታ ኃይሎች ትላንት በሀርጌሳ ከተማ እየተዘዋወሩ ኢትዮጵያውያን ዜጎችን በቁጥጥር ስር ሲያውሉ እንደነበር ዘገባዎቹ ጠቅሰዋል። ሆኖም ይህ ዘገባ እስከተጠናቀረበት ሰዓት ድረስ የሶማሌላንድ ባለስልጣናት ኢትዮጵያውያን ዜጎችን ማስወጣት ስለመጀመራቸው በይፋ ያሉት ነገር የለም። የፑንትላንድ ራስ ገዝ ባለስልጣናትም በብዙ መቶዎች የሚቆጠሩ ኢትዮጵያውያን ዜጎችን ህጋዊ ሰነድ የላችሁም በማለት ባለፉት ሳምንታት ማስወጣታቸው ይታወሳል። ኢትዮጵያ የናይል Basin Initiative የሚኒስትሮች ስብሰባ ሰሞኑን አዲስ አበባ ውስጥ በተካሄደበት ወቅት ተሰብሳቢዎች በቅዳሜ ዕለቱ የናይል ቀን ክብረ በዓል ላይ ታላቁ ህዳሴ ግድብን እንዲጎበኙ ያቀረበችውን ሀሳብ እንደተቃወመችው የአገሪቱ የዜና ምንጮች ዘግበዋል። የግብፅ የውሃና መስኖ ሚኒስትር ሃኒ ስዊላም በግድቡ ጉብኝት እንዲደረግ መጠየቋ በግድቡ ዙሪያ የተፈጠረውን ውዝግብ ይበልጥ ያካርረዋል ማለታቸውን ዘገባዎቹ ጠቅሰዋል። ሚኒስትሩ የግድቡ ጉብኝት ሀሳብ የግድቡን ጉብኝት ወደ ሌሎች የተፋሰሱ አገራት ያስፋፋዋል፣ የተፋሰሱን አገራት ቀጠናዊ ትብብር አንድነትም ይጎዳዋል በማለት ተቃውሞታል ተብሏል። በስብሰባው ላይ የኢትዮጵያ፣ ደቡብ ሱዳን፣ ኬንያ፣ ኡጋንዳ፣ ዴሞክራቲክ ኮንጎ፣ ሩዋንዳ፣ ቡሩንዲና ታንዛኒያ ተወካዮች ተገኝተው ነበር።
ለዕለቱ የያዝናቸው የዋዜማ ለቸኮለ ዜናዎቻችን እነዚህ ነበሩ። ተጨማሪ የዋዜማ ዜናዎችን ዋዜማ ራዲዮ ብላችሁ በማህበራዊ ገጾቻችን ላይ ታገኛላችሁ። ጤና ይስጥልኝ።